ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
ወቡሩክ ፍሬ ከርሥኪ ኦ ማርያም ድንግል ወላዲተ አምላክ ዘእንበለ
ያለመለወጥ አምላክን የወለድሽ እመቤታችን፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ሠረቀ ለነ እምኔኪ ፀሐየ ጽድቅ።
ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን።
ወአቅረበነ ታሕተ ክነፊሁ።
ወደ ክንፈ ረድኤቱ አቀረበን። ወውእተ አሚረ ይሠርቅ ፀሐየ ጽድቅ ወይወፅእ ታሕተ ክነፊሁ ካለው ከነቢዩ አያይዞ ተናግሮታል። ክንፈ ሐዋርያ ሥልጣነ መለኮት ረድኤት መስቀል ነው። ቆቅሕ ነቀወ ወአስተጋብአ እንተ ኢወለደ እንዲል ነጋ ነጋ ሲል የሚጮህ የቆቅ አውራ አለ። ገላምንቱ አባታችን መስሏቸው ተሰብስበው አብረው ከእርሱ ጋር ሲለቅሙ ያረፍዳሉ። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት ይሄዳሉ። ይህም ምሳሌ ነው። ቆቅሕ የዲያብሎስ፣ ገላምንቱ የምእመናን። እንደ መጮህ 5500 ዘመን በአላውያን ነገሥታት በአላውያን መኳንንት አድሮ ኃጢአት ሲያሰራ ጣዖት ሲያስመልክ መኖሩን መናገር ነው። ቀትር ሲሆን መልኩን አይተው አባታቸው እንዳልሆነ አውቀው ተለይተውት እንዲሄዱ፣ ምእመናንም ተምረው ተመራምረው ዲያብሎስ እንዳልፈጠራቸው አውቀው በፈጣሪያቸው በኢየሱስ ክርስቶስ አምነው ጸንተው በመኖራቸው ምሳሌ።
እስመ ውእቱ ፈጠረነ።
በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና።
ወዐለ ዲበ
በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ለባሕቲትኪ ኦ እግዝእትነ እመብርሃን አንቲ ናዐብየኪ በስብሐት ወበውዳሴ።
አምላክን የወለድሽ የብርሃን እናቱ እመቤታችን አንቺን ብቻ እናገንሻለን፣ እናከብርሻለን፣ በፍጹም ምስጋና እናመሰግንሻለን።
ቡርክት አንቲ
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ።
አንቲ ተዐብዪ እምሰማይ።
ከሰማይ ከምድርም ትበልጫለሽ። ሰማይ ምድር የማይወስኑትን ጌታ ወስነዋለችና። እንዲህ
ወላዕለ ኵሉ ሕሊናት። አንቲ ተዐብዪ እምሰማይ።
ከመላእክት ትበልጫለሽ፣ ከደቂቀ አዳምም አንቺ ትበልጫለሽ። አንዲት
አንቲ ተዐብዪ እምሰማይ።
ከልዑላኑ
ወትከብሪ እምድር።
ከትሑታኑም አንቺ ትበልጫለሽ። ልዑላን ትሑታን ያላቸው በመላእክት በደቂቀ አዳም ያሉ ናቸው።
ወላዕለ ኵሉ ሕሊናት።
ከሕሊናት ሁሉ በላይ ነሽ አለ። ሕሊናት ሁሉ መርምረው አያገኙሽም ሲል
መኑ ዘይክል ነቢበ ዕበየኪ።
የአንቺን ገናንነት ክብር፣ ምስጋና መናገር የሚቻለው የለም።
ወአልቦ ዘይመስል ኪያኪ።
አንቺንም የሚመስል የለም። መኑ አልቦና መኑ ይወራረሳሉ። እስመ መኑ ዘይዜንዎ ለልዑል ወአልቦ ዘእምድኅሬሁ እንዲል። አንድም
ኦ ማርያም መኑ ዘይክል ነቢበ ዕበየኪ ወአልቦ ዘይመስል ኪያኪ።
የአንቺን ገናንነት ክብር ምስጋና መናገር የሚቻለው ማን ነው?
ወአልቦ ዘይመስል ኪያኪ።
አንቺንስ የሚመስል ማን ነው?
ኦ ማርያም መላእክት ያከብሩኪ።
እመቤታችን መላእክት ያገኑሻል፣ ያከብሩሻል፣
ወሱራፌል ይሴብሑኪ።
ሱራፌልም ያመሰግኑሻል።
ወዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ።
በኪሩቤል በሱራፌል አድሮ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወስኗልና።
መፍቀሬ ሰብእ በአርባዕቱ ኀቤሁ ዘዚአነ ሞተ ነሥአ በእንቲአነ ወረሰ ዘቦቱ ክብር ወስብሐት።
ክብር የክብር ክብር ያለው እርሱ የእኛን ሞት ነስቶ የእርሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ ወደ እርሱ አቀረበን። ይህስ እንደምን ነው ቢሉ ከላዲዮን የሚባል ጻዕዳ ወፍ አለ። ከቤተ መንግሥት ይኖራል። ሰው ሲታመም ወስደው ከፊቱ ያቆሙታል። የማይድን የሆነ እንደሆነ ፊቱን ዙሮ ይቆማል። የሚድን የሆነ እንደሆነ ቀረብ ብሎ በእስትንፋሱ ደዌውን ይቀበለዋል።
ነጭ የነበረው ይጠቁራል፣ ወደ አየር ይወጣል። ወደ አየር ወጥቶ 3 ሰዓት ዋዕየ ፀሐይ ተመትቶ ዋዕየ ፀሐይ ሲሰማ ወደ ባሕር ወርዶ በባሕር 3 መዓልት 3 ሌሊት አድሮ የቀደመ ጽዕዳዌ ተመልሶለት ይወጣል። ይህም ምሳሌ ነው። ተራድኦን የጌታ ጸዓዳ ዐለው ጸዓዳ በመለኮቱ ይለዋልና። የማይድነው ሕሙም የዲያብሎስ ያ ፊቱን ዞሮ የሚቆም ጌታ በዲያብሎስ ገጸ ምሕረቱ መልሶበታልና። የሚድነው ሕሙም የአዳም ያ ቀረብ ብሎ በእስትንፋሱ ደዌውን እንዲቀበለው ጌታም የአዳምን አካሉን አካል ባሕርዩን ባሕርይ አድርጎ አዳም ሊቀበለው የሚገባውን መከራ እርሱ ተቀብሎ አዳምን የማዳኑ ምሳሌ ነው። ወቦአ እግዚእነ ውስተ ኵሉ ጸዋትወ ወመከራ እንተ ባቲ አመከረነ ጸላኢ እለ ሳደዌነ ወጾረ ሕማመነ እንዲል። ወደ አየር እንደ መውጣት ወደ መቃብር ወደ መስቀል ወጥቶ በመልዕልተ መስቀል 3 ሰዓት ቆይቶ ወደ ባሕር እንደ መውረድ ወደ መቃብር ወርዶ በከርሰ መቃብር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ገልጾ የመነሳቱ ምሳሌ። ዐደገ ንዴተ ህላዌ ገብአ ኀበ ስብሐቲሁ ወክብሩ እንዲል። ክብር የክብር ክብር ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ቡርክት አንቲ ማርያም።
ቡሩክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪን እመቤታችን።
ወቡሩክ ፍሬ ከርሥኪ።
የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ኦ ድንግል ወላዲተ አምላክ ከወልደ ደናግል።
አምላክን የወለድሽ እመቤታችን የደናግል መመኪያቸው አንቺ ነሽ። ይህስ እንደምን ነው ቢሉ ቀድሞ ወንዶች በሴቶች ይመኩባቸው ነበር። ከእኛ ከአዳም ሔዋን ተገኘች፣ እናንተ እኛን አታስገኙን እያሉ። ጌታ ከእመቤታችን ሰው ከሆነ በኋላ ግን ምነው እኛ ከእናንተ ብንገኝ ከእኛስ ከእመቤታችን ጌታ ተገኝቶ የለም እያሉ የሚመልሱላቸው ሆነዋልና። ወበከመ አውፅአ ብእሲ ብእሲተ እንበለ ብእሲት ከማሁ አውፅአት ብእሲት ብእሴ እንበለ ብእሲ። ሀሎ ዕዳ እምትስብእተ ወላዕለ ትስብእተ አንስት ወኮነት ፈዳይተ ዕዳሃ ለሔዋን እንዲል። አንድም በእናንተ ምክንያት ከገነት ከመንግሥተ ሰማያት ወጣን እያሉ ርስት አያካፍሏቸውም ነበር። እነ ቅዱስ ጳውሎስ ብእሲ ወብእሲት አሐዱ አካል እሙንቱ ብለው እስኪጽፉ ድረስ። ጌታ ከእመቤታችን ሰው ከሆነ በኋላ ግን በእኛ ምክንያት ከገነት ከመንግሥተ ሰማያት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለም እያሉ የሚመልሱላቸው ሆነዋልና። አንድም በእናንተ ምክንያት ሞት መጣብን ይሏቸዋል። በእኛ ምክንያት ሞት ቢመጣ በእመቤታችን ድነት ተገኝቶ የለም እያሉ የሚመልሱላቸው ሆነዋልና። አንድም ዘንዕዶን ክርስቶስ በውስተ ወንጌል ያላቸው የሐምስ ደናግል ጠባባት መመኪያቸው አንቺ ነሽ።
ዘእምቅድመ ዓለም ህልው።
ቅድመ ዓለም ህልው ሆኖ የሚኖር ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ብሉየ መዋዕል ወፅአ እምከርሥኪ።
ብሉየ መዋዕል ለማለት ደገመው። ይህን ጊዜ ነበር፣ ይህን ጊዜ ተገኘ የማይባል ጌታ ከአንቺ ተወለደ።
ዳእመ ነሥአ ወመንፈስ ቅዱስ ወኀተመ ወረሰየነ ዕሩያነ ምስሌሁ በብዝኀ ሂሩቱ።
የእኛን ሥጋ ነስቶ የእርሱ የባሕርይ ሕይወቱ መንፈስ ቅዱስን ለእኛ ሰጥቶ በይቅርታው በቸርነቱ ብዛት ከእርሱ ጋር አስተካከለን። በሕማም በሞት በመምህርነት። በከመ ዐረይነ ትዕግሥተ ንዔሪ ነጊሠ ወበከመ ዐረይነ ሕማመ ንዔሪ ክብረ ምስሌሁ እንዲል። ፍጡርስ ከፈጣሪ ጋር መተካከል የለም ብሎ ከእመቤታችን የነሳውን ሥጋ በተዋሕዶ የባሕርይ አምላክ አደረገው። ውእቱ እግዚአብሔር ዘኮነ ሰብአ ውእቱ ሰብእ ዘኮነ አምላከ በተዋሕዶተ መለኮት ወዝንቱ ሥጋ አምላክ ኮነ እንዲል።
አንቲ ተዐብዪ እምብዙኃት አንስት።
ከብዙ ሴቶች ይልቅ አንቺ ትበልጫለሽ።
እለ ነሥአት ጸጋ ወክብረ።
አንዲቱማ ከአንዲቱ ብትበልጥ ምን ይደንቃል ብሎ ጸጋ ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ።
ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል።
ልዑል እግዚአብሔር የሰፈረብሽ ረቂቅ ከተማ አምላክን የወለድሽ እመቤታችን ጸጋ ክብር ካላቸው ሴቶች ይልቅ አንቺ ትበልጫለሽ። ሀገር መንፈሳዊት አላት እመቤታችንን። ንጉሥ በሀገር ከተማ አድርጎ እንዲኖር ጌታ 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሯልና።
የቀረው ነው። በሱራፌል በኪሩቤል አድሮ የሚኖር ጌታን በክንድሽ ታቅፈሽዋል፣ በመሃል እጅሽ ይዘሽዋልና። ሕፃናት ሲወለዱ እናቶቻቸው በመሃል እጃቸው ይዟቸዋል፣ ያበጃጇቸዋል፣ አናት እንዳይወርዳቸው ነው። ጌታ ግዕዘ ሕፃናትን አላፋለሰምና እንዲህ ይለዋል። በይቅርታው በቸርነቱ ብዛት 22ቱን ስነ ፍጥረት በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ። አንድም በየጊዜው ሥጋውን ደሙን ለምእመናን የሚመግብ ጌታ ጥበ ድንግልናሽን ይዞ ሐሊበ ድንግልናሽን ጠባ።
ዘውእቱ አምላክነ መድኃኔ ኵሉ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዓለሙ ሁሉ ድነት የሚሆን ፈጣሪያችን ነው።
ይርአየነ እስከ ለዓለም ንስግድ ሎቱ ወንሰብሖ።
እስከ ዘላለሙ ይጠብቀን ዘንድ የባሕርይ ስግደት እንስገድለት፣ የባሕርይ ምስጋና እናመስግነው። አንድም የባሕርይ ስግደት እንሰግድለት፣ የባሕርይ ምስጋና እናመሰግነው ዘንድ ይርአየነ እስከ ዘላለሙ ይጠብቀን። ስግደት ሦስት ወገን ነው። መጀመሪያ ወድቆ መነሳት፣ አፈር ትቢያ የነበርኩ ከዚህ አንስተህ የፈጠርከኝ ማለት ነው። ሁለተኛ ወድቆ መነሳት፣ በኃጢአት ብሰነካከል በንስሐ ታነሳኛለህ ማለት ነው። ሦስተኛ ወድቆ መነሳት፣ ብሞት ፈርሼ በስብሼ አልቀርም፣ በትንሣኤ ዘጉባኤ ታነሳኛለህ ማለት ነው። በጥንተ ተፈጥሮ በሐዲስ ተፈጥሮ ፈጥሮናልና። በጥንተ ተፈጥሮ በሐዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ሙዳየ ዕፍረት ነቅዐ ፈልፈለ ማየ ሕይወት።
የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ድንግል ማርያም የሽቱ ሙዳይ ናት። አንድም የሽቱ ሙዳይ ድንግል ማርያም የፈልፈለ ሕይወት የኢየሱስ ክርስቶስ መገኛ ናት። ይችን የሽቱ ሙዳይ ማኅደር አበጅተው ጢስ ከማይተንበት ትቢያ ከማይበንበት ቦታ ያኖሯታል። እመቤታችንንም ዐቀባ መንፈስ ቅዱስ እምከርሠ እማ ይላታልና። አንድም ይህች የሽቱ ሙዳይ በውስጥ ሽቱ ይዛ በአፍአ ትሸታለች። እመቤታችንም ጌታን ፀንሳ ሳለ ገቢረ ተአምራት ወመንክራት ታደርግ ነበርና። አንድም ይህች የሽቱ ሙዳይ በውስጧ ሽቱ ሳለ ሽቱም ሳይኖር ትሸታለች። እመቤታችንም ጌታን ከወለደችው በኋላ መዓዛ መለኮቱ አልተለያትምና። አንድም በዚች በሽቱ ሙዳይ አራት ሽቱ አምስተኛ በዘይት አጣፍጠው ያኖሩባታል። ከቤተ ክህነት ከቤተ መንግሥት ተወልዶ መጥቶ ቀኝ ቀኝ አካሉን ተቀብቶ ሊቀ ካህናት ንጉሠ ነገሥት ይባላል። ጌታን ከእመቤታችን አራቱን ባሕርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ አድርጓልና። ነቅዕ ፈልፈል እመቤታችን ማየ ሕይወት ጌታ። አንድም ነቅዕ እመቤታችን ፈልፈል ጌታ ማየ ሕይወት ትምህርት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረዩ ዐዘቅተ ዘኢይትረከብ ማዩ እንዲል። በማኅፀኗ ፍሬ ኢየሱስ ክርስቶስ ዓለሙን ሁሉ አዳነ። ከእኛ መርገመ ሥጋ መርገመ ነፍስን አጠፋ። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር እንዲል። ዕሩይ ማእከለ እግዚአብሔር ወሰብእ ሆኖ በመስቀሉ ፍቅር አንድነትን አደረገ። መላእክትን ደቂቀ አዳምን አስታረቀ። ወገብረ ሰላመ በደመ መስቀሉ እለ ውስተ ሰማይ ወእለ ውስተ ምድር ወእለ ታሕቴሃ ለምድር እንዲል።
ወበትንሣኤሁ ቅድስት አግብኦ ለብእሲት ዳግመ ውስተ ገነት።
በልዩ ትንሣኤው አዳምን ወደ ቀደመ ቦታው መለሰው። ወበትንሣኤሁ ቅድስት አለይ ከነ አልዓዛር ትንሣኤ ሲለይ፣ የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ እሱ ግን በሐዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ አስነሽሻል፣ እርሱ ግን በገዛ ሥልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዲል። አንድም የነ አልዓዛር ትንሣኤ ሁለተኛ ሞት አለበት፣ እርሱ ግን ሁለተኛ ሞት የለበትምና። ወኢይረክቦ እምዝ ዳግም ሞት እንዲል። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ እርሱ ግን ፈጥኖ ተነስቷልና። ወአሕጸረ ዕድሜ ለቢጹ እንዲል። ዳግመ ያልተካከለ ነው፣ ቀድሞ የገቡበትን ኋላ ለወጡበት። አንድም የተካከለ ነው፣ ቀድሞ የገቡበትን ኋላ ለወጡበት። በልዩ ትንሣኤው አዳምን ወደ ቀደመ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት።
ንጽሕት ድንግል ማርያም አምላክን ለመውለድ የታመነች ናት። አንድም አምላክን ለመውለድ የታመነች ንጽሕት ድንግል ማርያም ናት።
ሰአሊተ ምሕረት
ለሰው ምሕረትን ለማማለድ የታመነች ናት። ድንግል ማእምንት፣ ወላዲተ አምላክ ማእምንት፣ ሰዓሊተ ምሕረት ማእምንት ብሎ ይገጥሟል። ድንግል ማእምንት አለይም ድንግል እየተባሉ መታማት አለና በድንግልና የታመነች ወላዲተ አምላክ ማእምንት አለይም ርግቡ ንስጥሮስ እስወኬ ትሰመይ ቅድስት ድንግል ማርያም ወላዲተ አምላክ አማነ ትሰመይ ወላዲተ ሰብእ ብሏት ነበርና አምላክን ለመውለድ የታመነች ናት። ሰዓሊተ ምሕረት ማእምንት አለይም ሰውን ማልድልኝ ብለው የሰደዱት እንደሆነ ሂዶ እገሌ እንዲህ ቢልህ እንዲህ በለው ብሎ ይመለሳል። እሷ ግን የእናት አማላጅ አንገት አያስቀልስ ፊት አያስመልስ ነውና።
ሰአሊ ለነ ኀበ ክርስቶስ ወልድኪ።
ከልጅሽ ከወዳጅሽ ከኢየሱስ ክርስቶስ ዘንድ ለምኝልን።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ። ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ማርያም ድንግል ትጸርሕ ለቤተ መቅደስ ወትብል ያሁ ለእግዚአብሔር ከመ አልብየ ዘአአምር ባዕድ ወኢምንትኒ ዘይመልእ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል።
ጸርሐት ሲል ነው። መጽሐፍ ኃላፊያትን መጻእያት፣ መጻእያትን ኃላፊያት አድርጎ መናገር ልማድ ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትበሀሎ ለሰይጣን ወአመ ይመጽእ ወልደ እጓለ እመሕያው በስብሐቲሁ እንዲል ንዕድ ክብርት እመቤታችን በመላእክት ዘንድ ክብር ምስጋና ተገባሽ ብሎ በክብር አክብሮ አጓዶ ከነገረኝ ከመልአኩ ቃል በቀር ሌላ እንዳላውቅ እግዚአብሔር ያውቃል ብላ እመቤታችን ከቤተ መቅደስ ሳለች አሰምታ ተናገረች። ይህስ እንደምን ነው ቢሉ እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። አእሩገ እስራኤልን ካህናቱን ሰብስቦ የምግቧን ነገር ሲማከሩ መልአኩ ኅብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረግፎ ታየ። ዘካርያስም ዛሬስ ሀብቴን በሰው መካከል ሊገልጽልኝ ነው መሰለኝ ብሎ ቃጥቶ ሊቀበል ቀረበ። ወደ ላይ ሰቀቀበት። አእሩገ እስራኤልም ቀረቡ፣ ወደ ላይ ሰቀቀባቸው። ካህናቱም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ኢያቄምም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት እልፍ በይ አላት። ትታት እልፍ ብትል ወርዶ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በቆመ ብእሲ አድርጎ ምግቧ ታረገ። ምግቧ ሰማያዊ ነው ሲል የምግቧ ነገር እስከተያዘልን ብለው ወስደው ከቤተ መቅደስ አኑረዋት ሄዱ። ከቤተ መቅደስ አኑረዋት ሄዱ። ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ይህች ብላቴና አቅመ አንስት አደረሰች። እርሷን ያለ ጎልማሳ ቤተ መቅደሳችንን ያሳድፍብናል። እንዲሁም ጠረጠርናት፣ ጠይቃ ያለችውን አድርግላት አሉት። እርሱም ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔርም ሥራውን ያለ ምክንያት አይሰራውምና ከነገደ ይሁዳ ሚስቱ የሞተበትን ሰው በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ ከዚያ ምልክት አሳይሃለሁ፣ ለዚያ ስጣት አለው። ቢሰበስብ 1985 በትር ሰበሰበ፣ ለ2015 የጎደለው። በዚያ ወራት ህልቀተ አንስት ሆኖ ነበርና ያን በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር ከዮሴፍ በትር ኦ ዮሴፍ ዕቀባ ለማርያም ትሕትከ የሚል ተጽፎ ተገኝቷል። ርግብም ወርዳ ከራሱ ላይ አርፋበታለች። ዕጣን ቢጥሉ ለእርሱ ደረሰ። ለሦስት ምስክር ልምዓ በሥሉስ ጥፍአ በሥሉስ እንዲሉ በዚያም በዚያም ብሎ ለአንተ ደረሰ። ግብር ገብተን የሰጠንህን ግብር ገብተን እስክንቀበልህ ድረስ ወስደህ ጠብቃት አሉት። ይዟት ሄዶ ከቤቱ አኑሯት። ዘመኑ ዘመነ ዐጸባ ነበርና ንግድ ለመሄድ ዕለቱ ተሸኝቶ አድሯል። በ3 ወሩ ተመለሰ። ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ጥቂት ተጨዋውቶ ሄድሁልህ አለው። ሊሸኘው ወጣ። ወንድሜ ይህች ብላቴና ጸንሳለች፣ ከአንተ ነው ከሌላ አለው። በምን አውቆ ቢሉ በፍልስፍና። የጌታ ጽንስ በፍልስፍና አይታወቅም ብሎ ሴቶች ሲጸንሱ ከቀደመው ይልቅ መልካቸው ያምራል፣ ጡታቸው ይጠቁራልና በዚህ አውቆ እኔስ እንኳን ግብር ሐልዮም አላውቅባትም አለው። እንኪያውስ ገብተህ ጠይቀህ ተረዳ አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ወእምነ መኑ ፀነስኪ አላት። እመንፈስ ቅዱስ አለችው። ከዚያ ቀደም ነገሩ ተደርጎ አያውቅም ነበርና ነገሩ ረቀቀው። ቢረቀው ከደጅ ወድቆ የሚኖር ደረቅ ግንድ ነበረ። ያንን አለምልማ አብባ አፍርታ አሳይተዋለች። በዚያውስ ላይ ጽጌያትን ከባሕርያቸው እንዲያብቡ አንህርትን ከባሕርያቸው እንዲራቡ የሚያደርግ ጌታ እኔንስ በኅቱም ድንግልና ጸንሼ በኅቱም ድንግልና እንድወልድ ቢያደርገኝ ይሳነዋል ትላለህ ብላ በዚህ ነገሩን አስረድተዋለች። ወዲያው ለበዓል የሚወጡበት ቀን ደረሰ። ወድቀ ዮሴፍ ውስተ ጽኑዕ ማግደ ሕሊና ይላል። ትቻት እንድወጣ ያደረገችውን አውቃ ከደረቷ ታጥቃ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል። ይዣትም ብሄድ ሰሰነች ብለው በድንጋይ ወግረው በእሳት አቃጥለው ይገድሉብኛል እያለ ወእንዘ ይሔሊ ዘንተ ዮሴፍ ይላል። ይህን ሲያወጣ ሲያወርድ ወአስተርአዮ መልአከ እግዚአብሔር ለዮሴፍ በሕልም ታየው፣ ተነጋገረው። ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም እግዝእትከ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ። ዮሴፍ ከእርሷ የሚወለደው የአብ አካላዊ ቃል ግብረ መንፈስ ቅዱስ ነውና አይዞህ አትፍራ፣ ይዘሃት ውጣ አለው። ይዟት ወጣ። ነገሩ አልቀረም። ማየ ዘለፋ አጠጧት። በኦሪቱ ልማድ፣ በኦሪቱ ልማድ መንፈሳዊ ቅናት የተነሳሳበት እንደሆነ ውሃ በመንገድ ሐሪጸ ሰገም አስይዞ አከናንቦ ይዟት ይሄዳል። ሊቀ ካህናቱ ከመዋዕሉ ላይ ተቀምጦ ክንድምሽን ግለጪው ይላታል። እንዲህ ግለጽብኝ በይ ሲያሰኛት ነው። ከኦሪቱ የሚደገም አንድ አምድ አለ። ልሕጽኪ ሕያውኪ የሚል። ያን ደግሞ እራረ ዕጣኑን አመደ ምጽዋዑን በጥብጦ የጠረጠረሽን አድርገሽ ሰውረሽ እንደሆነ ሰውነትሽ ይበጥ፣ ጎንሽ ይላጥ፣ አጥንትሽ ይርገፍ፣ አላድርገሽው እንደሆነ በወንድ ልጅ ይታረቅሽ ብሎ ይሰጣታል። እርሷም አሜን ወአሜን ብላ ትቀበለዋለች። ርግማኑ ይደረግብኝ ምርቃኑ ይደረግልኝ ስትል ነው። የጠረጠራትን አድርጋ ሰውራው እንደሆነ ሰውነቷ ያብጣል፣ ጎኗ ይላጣል፣ አጥንቷ ይረግፋል። አላድርጋው እንደሆነ በወንድ ልጅ ይታረቃታል። በዚያ ልማድ ለእመቤታችንም አጠጧት። ወአብርሃ ገጻ ምስሌተ እደ ብርሃነ ፀሐይ ዘወርኃ ኒሳን ይላል። ፊቷ ከፀሐይ ሰባት እጅ አብርቷል። ከዚያ የተሰበሰቡ ሕዝቡ ይችን ብላቴና ባላደረገችው ነገር አምተናታል ብለው ኦ ማርያም አኮ ለዮሴፍ ዘንተ በሕግ ለተቃርኖ አላ ከመ ይዕቀብኪ ንጹሐ እያሉ የሚያመሰግኗትን ለእመቤታችን ሰጥቶ ትጸርብ ብሎ ተናገረ። የማይወሰነውን ወሰንሽ፣ የማይቻለውን ቻልሽ፣ ምንም ምንም የሚችለው የሌለውን ምልዕተ ጸጋ ምልዕተ ክብር እመቤታችን በክብረ ወሊድ ላይ ክብረ ድንግልና ተጨምሮልሽ የምትመሰገኚው ምስጋና ምን ይበዛ ብዙ ውእቱ ብዙ ነው። የአብ አካላዊ ቃል ማደሪያ ሆነሻልና። ምእመናንን ሕዝበ ክርስቲያንን ሰብስባ የያዘች በአራት ወገን ተይዛ በውስጧ ስዕለ እንስሳት፣ ስዕለ አዕዋፍ፣ ስዕለ አራዊት ተስሎባት ከሰማይ ስትወርድ ቅዱስ ጴጥሮስ በናሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ይህስ እንደምን ነው ቢሉ ቅዱስ ጴጥሮስ በኢዮጴ ከስምዖን ሰፋዬ ዓሣ ቤት ተቀምጦ ሳለ ረሃብ መንፈሳዊ ተነሳሳበት። ከሰገነት ወጥቶ ተቀመጠ። ቢርበው ይበላል እንጂ ከሰገነት ወጥቶ ይቀመጣል ቢሉ ጊዜያት ለማድረስ አንድም ምግቡ እስኪዘጋጅለት ድረስ። ወዲያው ተደግሞ መጣበት ተኛ። ራእይ ያያል። ሰፊ መጋረጃ በአራት ወገን ተይዛ በውስጧ ስዕለ እንስሳት፣ ስዕለ አዕዋፍ፣ ስዕለ አራዊት ተስለውባት ከሰማይ ስትወርድ መልአኩ እሪያ እሪያውን እያሳየ ኦ ጴጥሮስ ተንሥእ ኅርድ ወብላዕ ይለዋል። ሐሰ ለከ እግዚእየ ኢይባእ ርኩስ ውስተ አፉየ ይላል። ዘእግዚአብሔር አንጽሐ አንተ ሲያርግ ያያል። ይህም ምሳሌ ነው። መንጦላዕተ እመቤታችን በአራት ወገን መያዟ እመቤታችንንም በአራቱ ማዕዘን ክርስቲያን ከሆነ ሰአሊ ለነ ቅድስት ሳይላት የሚውል የለምና፣ ይልቁንም የተማረ ከሆነ ስዕለ እንስሳት ምእመናነ እስራኤል፣ ስዕለ አዕዋፍ የምእመናነ ካህናት፣ ስዕለ አራዊት የምእመናነ አሕዛብ። መልአኩ እሪያ እሪያውን እያሳየ ኦ ጴጥሮስ ተንሥእ ዕረድ ወብላዕ ማለቱ ለጊዜው ምግቡን ነው። ፍጻሜው ግን አሕዛብ እነ ቆርኔሌዎስን አትጸየፋቸው አጥምቃቸው ሲለው ነው። ሦስት መሆኑ የሦስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ፣ ተመልሶ ተጠቅልሎ አንድ ሆኖ ሲያርግ ማየቱ በእመቤታችንም ያመኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። አንድም መንጦላዕተ ወንጌል በአራት ወገን መያዟ፣ ወንጌልም አራት ክፍል ሆና ተጽፋ በአራቱ ማዕዘን የመነገሯ ምሳሌ፣ ስዕለ እንስሳት፣ ስዕለ አዕዋፍ፣ ስዕለ አራዊት ትርጓሜ እንዳለፈው ተመልሶ አንድ ሆኖ ተጠቅልሎ ሲያርግ ማየቱ በወንጌልም ያመኑ ምእመናን አንድ ሆነው ገነት መንግሥተ ሰማያት የመግባታቸው ምሳሌ። የሥላሴ ስግደትን የምታስተምሪላቸው አንቺ ነሽ። ቀድሞ ጌታ ከእመቤታችን ሰው ሳይወልድ ሥላሴ አንድነታቸው ሦስትነታቸው ተለይቶ አልታወቀም ነበርና፣ መኑሂ እምኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም በሀገራቸው የቤተ መቅደሱ ደጃፍ አንድ፣ መጋረጃው አንድ ነው፣ አንድ ገጽ በማለት እናምናለን ሲሉ፣ የእኛ ግን የቤተ መቅደሱ ደጃፍ ሦስት፣ መጋረጃው አንድ ነው። በስም በግብር በአካል ሦስት፣ በባሕርይ በሕልውና አንድ አምላክ ብለን እናምናለንና። ሙሴ ያየውን ዓምደ እሳት የወሰንሽ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይህ ከሆነ ሳይተረጉም አይሄድምና ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ ወልደ እግዚአብሔር ነው።
ኮንኪ ታቦቶ ለፈጣሬ ሰማያት ወምድር።
ሰማይና ምድርን ለፈጠረ ጌታ ማደሪያውን ሆንሽ።
ኮንኪዮ በከርሥኪ 9 አውራኀ።
ኮንኪ ታቦቶ እምብዕል ወታቦት ዘንጉሥ እንዳለው ያይደለ 9 ወር ከ5 ቀን በማኅፀንሽ ወሰንሽው። መጽሐፍ የመላውን አጉድሎ የጎደለውን መልቶ መናገር ልማድ ነው። ወነበርኩ ውስተ ከርሠ እምየ 10 አውራኀ በደመ ርጉዕ እንዲል።
አንቲ ምንት ለዘኢያገምርዎ ሰማያት ወምድር።
ሰማይ ምድር የማይወስኑትን ጌታ ለመወሰን አንቺ የታመንሽ ነሽ።
ኮንኪ መትከፈተ መረግድ ውስተ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላልን ሆንሽ። በዚህች መሰላል የላዩ ወደ ታች ይወርድባታል፣ የታቹ ወደ ላይ ይወጣባታል። የታቹ ወደ ላይ እንዲወጣባት እኛ ከሥላሴ መወለዳችን በእመቤታችን ነውና፣ የላዩ ወደ ታች እንዲወርድባት ሥላሴ በእኛ ማደራቸው በእመቤታችን ነውና፣ አንድም በዚች ድልድይ የወዲያው ወዲህ የወዲሁ ወዲያ ይሸጋገሩባታል። በእመቤታችንም ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከገሃነም ወደ መንግሥተ ሰማያት ይሸጋገሩባታልና።
ብርሃንኪ ይበልጥ እምብርሃነ ፀሐይ።
ልጅሽ ከብርሃነ ፀሐይ ይበልጣል። እርሱንስ አሁን በደገኛው ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከብርሃነ ፀሐይ ይበልጣል። ፀሐይ ከማይደርስበት ደርሳ የምትመሰገን ስለሆነ። ጽኑዓን ሰብአ ሰገል በፍጹም ተድላ ደስታ ያዩት የኮከብ ብሩህ መገኛ ምሥራቅ አንቺ ነሽ። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት በፍጹም ተድላ ደስታ ያዩት የኮከብ ብሩህ መገኛ ምሥራቅ አንቺ ነሽ።
ዘፈትሐ ላዕለ ሔዋን
በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ወውእቱ ይቅኒኪ እንዲል ሔዋን ጻርሽን ጋርሽን የብዙ ብዙ አደርገዋለሁ የሚል ቃልን ሰማች።
አንቲሰ ማርያም ሰማዕኪ
አንቺ ግን እመቤታችን ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ የሚል ቃልን ሰማሽ። አንድም
ዘፈትሐ ላዕለ ሔዋን ስእለት።
ሔዋን በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ የሚል ቃልን ሰምታ ወለደች።
አንቺሰ ማርያም ሰማዕኪ ዘይብል።
አንቺ ግን እመቤታችን ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ የሚል ቃልን ሰምተሽ
ወለድኪ ለነ ንጉሠ እግዚአ ኵሉ ፍጥረት።
የፍጥረቱ ሁሉ ገዥ የሚሆን ንጉሥ ክርስቶስን ወለድሽልን።
በጽሐ ወአድኀነነ።
ከሁሉም አዳነን።
ዐቢይ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰው ወዳጅ ነውና።
ዘይከብር ወይዌድሰኪ በከመ ገብርኤል መልአክ እንዘ ይብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልእተ ጸጋ።
ስለዚህ እመቤታችን መልአኩ ቅዱስ ገብርኤል ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ ብሎ እንዳመሰገነሽ እኛም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብለን እናመሰግንሻለን። አንድም መልአኩ ቅዱስ ገብርኤል ቡርክት አንቲ እምአንስት ብሎ እንዳመሰገነሽ እኛም ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እግዚአብሔር ምስሌኪ ብለን እናመሰግንሻለን። ኮከብ ብሩህ ከሚባል ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት፣ ልዩ ሲል ነው። ጽንዕት አለ ሴቶች ቢጸኑ እስከ ጊዜው ነው እንጂ ኋላ ግን ተፈጥሮ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ ሴቶችን የምናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷ እንግዲህ የምናከብራት ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱም መስተጻርራን ድንግልና ከእናትነት፣ እናትነት ከድንግልና አስተባብራ ይዛ የተገኘች ከእርሷ በቀር ሌላ ሴት የለችምና። አይሉአ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልቀውአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን የዕለቱ ልመና ኑሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ። የዕለቱ ልመናስ እንኳን በእመቤታችን በጻድቃን በሰማዕታትም የለባቸውም። በቀደመ ልመናቸው የሚያስምሩ ስለሆነ እንዲህ አለ እንጂ ጻድቃንኒ ይረክቡ ኵሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲፈጽም በያዘችው መስቀለ ብርሃን ባርኮ ሰማየ ሰማያት ታርጋለች። እሱም ባርኮ ከመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል።